በየመን ሰና የሚገኙ ኢትዮጵያውያን የሀውቲ አማጽያን መሪዎች ላይ በዓለም አቀፉ የወንጀለኞች ፍርድ ቤት ክስ ሊመሰርቱ መሆኑ ተሰምቷል። በሀገሪቱ የሚገኙ ኢትዮጵያውያን አክቲቪስቶች የጠበቆች ቡድን መቅጠራቸው የተነገረ ሲሆን ክስ የሚመሰርቱት ከሳምንታት በፊት የሀውቲ አማጽያን በሚያስተዳድሯት የየመን ርዕሰ ከተማ ሰንዓ እስር ቤት በተነሳ የእሳት ቃጠሎ ሕይወታቸው ላለፈ ኢትዮጵያውያን ፍትህ ለማስገኘት ነው ተብሏል። የኢትዮጵያውያኑ ተወካይ አሽራቅ አልዋሳት ለተሰኘ ሚዲያ እንዳስታወቀው የካቲት 28 ቀን 2013 ዓ.ም በሀውቲ አማጽያን የተፈጸመው ድርጊት በውስንነት ሊታይ አይችልም፣ የአማጺ ቡድኑ ለፈጸመው ወንጀል ተጠያቂ ይደረጋል ሲል መግለጹም ተዘግቧል። ከዚህ ባሻገር ግን በሰንዓ የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያን በከተማዋ በሚገኘው የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት ደጃፍ ጉዳዩን በማስመልከት ተቃውሞ እያሰሙ ነውም ተብሏል። የሀውቲ አማጽያን በእስር ቤት የሞቱ ኢትዮጵያውያን እጣ እንደሚደርስባቸው የዛቱ ቢሆንም ሰላማዊ ሰልፈኞቹ ላለፉት 2 ሳምንታት ተቃውሞ ማሰማት አለማቆማቸው ነው የተዘገበው። ሰላማዊ ሰልፈኞቹ የሞቱ ዜጎች ማንነትና ሙሉ መረጃ እንዲታወቅ በትክክለኛው ስርዓትም ቀብራቸው እንዲፈጸም እየጠየቁ ሲሆን በአደጋው የተጎዱና እስካሁን የት እንዳሉ ያልታወቁ ዜጎችም መረጃ እንዲገለጽ እየጠየቁ ነው። ከሳምንታት በፊት የሀውቲ አማጽያን እስር ቤት ይገኙ የነበሩ ዜጎች የአማጽያኑን ቡድን እንዲቀላቀሉ ጠይቀው አሻፈረኝ በማለታቸው ቡድኑ እስር ቤቱን እንዳቃጠለው ከስፍራ የወጡ ዘገባዎች መጠቆማቸው የሚታወስ ነው። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ይህንኑ ጉዳይ በተመለከተ ኦማን ሙስካት በሚገኘው ኤምባሲው አማካኝነት እየተከታተለ መሆኑንና ዝርዝር መረጃ እንዳገኘ እንደሚገልጽ ያሳወቀ ቢሆንም እስካሁን ግን ያለው ነገር የለም። የኦሮሚያ ክልላዊ መንግስት በትላንትናው ዕለት በምዕራብ ወለጋ ዞን ቁጥራቸው በውል ያልታወቁ ዜጎች መገደላቸውን ገልጿል። ብዛታቸው ምን ያህል እንደሆነ አልታወቁም የተባሉት ንጹሐን ዜጎች የተገደሉት በምዕራብ ወለጋ ዞን በባቦ ጋምቤላ ወረዳ ቦኔ ቀበሌ መሆኑን ያመለከተው ክልሉ ጥቃቱን የፈጸሙት የኦነግ ሸኔ አባላት ናቸው ያለ ሲሆን በመልሶ ማጥቃትም በቁጥር ጥቂት የሆኑ ታጣቂዎች ላይ እርምጃ መወሰዱን አመልክቷል። ጥቃቱ በተፈጸመበት ቦታ አፋጣኝ ክትትል አድርጌያለሁ ያለው የክልሉ መንግስት በመልሶ ማጥቃት ከተወሰደው እርምጃ ባሻገር ህብረተሰቡ በአንድነት በመቆም የታጣቂዎቹን የጥፋት እቅድ እንዲያመክን ጥሪ አቅርቧል። የክልሉ መንግስት በዚሁ መግለጫው በተለያዩ ጊዜያት እየተወሰደ ባለው የህግ የበላይነትን የማስከበር ስራ የኦነግ ሸኔ ኃይል እየተዳከመ ሄዷል ያለ ሲሆን በዚህም ኃይሉ ተስፋ በመቁረጥ በሰላማዊ ዜጎች ላይ እርምጃ እየወሰደ ነው ማለቱም ተገልጿል። የክልሉ መንግስት በመግለጫው አያይዘውም በትላንትናው ዕለት በንጹሐን ላይ በተፈጸመው ግድያ የተሰማኝን ሐዘን እየገለጽኩ ለተጎጂ ቤተሰቦችም መጽናናትን እመኛለሁ ብለዋል። በሌላ ዜና የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ባለፉት 6 ወራት በትራፊክ አደጋ የሚደርሰው የሞት መጠን በ21% ቀንሷል ብሏል። ለዚህ ለውጥ መመዝገብ የመንገድ ማሻሻያ ስራዎችን ማከናወኑ እንዲሁም ደግሞ ቁልፍ የደህንነት ህጎችን በማስከበር የተሰሩ ስራዎች ምክንያት ሆነዋል ያለው ኤጀንሲው ይህን መረጃ ይፋ ያደረገው የመንገድ ደህንነትና ትራፊክ ማኔጅመንት በሚል የትራፊክ ደህንነትን የተመለከተ የምክክር መድረክ ባካሄደበት ጊዜ ነው። ኤጀንሲው በከተማ ለትራፊክ አደጋ 80% ተጋላጭ የሆኑትን እግረኞች ታሳቢ ያደረጉ ማሻሻያዎች ከ2009 ዓ.ም ጀምሮ እያከናወነ መቆየቱን አስታውሶ ከመንገድ ማሻሻያዎች በተጨማሪ ጠጥቶ ማሽከርከር፣ ከፍጥነት ወሰን በላይ ማሽከርከር እንዲሁም ደግሞ የመቀመጫ ቀበቶና የግጭት መከላከያ ቆብ ላይ በተደረጉ ጥብቅ ቁጥጥሮች በ7% ሲያድግ የነበረውን የሞት መጠን መቀነስ መቻሉም ተመልክቷል። በ2009 ዓ.ም 2.3% እንዲቀንስ የተደረገው የሞት መጠን በ2010 እና በ2011 ከዚህ መጠን እንዳያልፍ መደረጉን እንዲሁም ደግሞ በተደጋጋሚ ግጭት የሚደርስባቸውን አካባቢዎች በመለየት የመሰረተ ልማት ግንባታና የፍጥነት መገደቢያ ተግባራት በ500 አካባቢዎች መከናወናቸውን ነው ኤጀንሲው የገለጸው። ባለፉት 3 ቀናት ውስጥ ብቻ በኢትዮጵያ የላቦራቶሪ ምርመራ ከተደረገላቸው ሰዎች ውስጥ 5727 ዜጎች በኮቪድ-19 መያዛቸውን የጤና ሚኒስቴር ሪፖርት አመልክቷል። በትላንትናው ዕለት ብቻ በተደረገ 8296 የላቦራቶሪ ምርመራ ደግሞ 1976 ዜጎች በኮቪድ-19 መያዛቸውን ማረጋገጡን የጤና ሚኒስቴር በ24 ሰዓት ሪፖርቱ ይፋ አድርጓል። በዚሁ 24 ሰዓት ውስጥ 16 ዜጎቻችን ሕይወታቸው ሲያልፍ ይህም በቫይረሱ ምክንያት የሞቱ ዜጎቻችንን ቁጥር 2841 እንዳደረሰው ነው የተጠቆመው። በጽኑ ታመው አልጋ የያዙ ዜጎቻችን ቁጥርም 828 መድረሱን ያሳወቀው የሚኒስቴሩ መረጃ 1435 ዜጎች ደግሞ በዕለቱ ከበሽታው አገግመዋል ብለዋል። በእስካሁኑ መረጃ መሰረትም ምርመራ ከተደረገላቸው ከ2 ሚሊዮን በላይ ዜጎቻችን ውስጥ ያገገመው አገግሞ መትረፍ ያልቻለውም ሕይወቱ አልፎ 45053 ሰዎች አሁን ላይ በቫይረሱ ተይዘው እንዳሉ መረጃዎቹ አመልክተዋል።
የጎልማሶች እንዲሁም ደግሞ መደበኛ ያልሆኑ የትምህርት ዘርፎች የትምህርት ብርሃን ወይንም የተደራሽነትን ይመዝናል የተባለለት ሀገር አቀፍ መርሃ ግብር የማስጀመሪያ ስነ ስርዓት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተገኙበት በይፋ ተጀምሯል። መርሃ ግብሩ መሰረታዊ ትምህርትን ለዜጎች ለማዳረስ ከሚከናወኑ ስራዎች አንዱ ነው የተባለ ሲሆን፣ በሀገሪቱ ማንበብ፣ መጻፍና ሂሳብ ማስላት የሚችሉ ዜጎችን ቁጥር ለማወቅ ብሎም ደግሞ የእውቀት ብርሃንን ተደራሽ ለማድረግ እንደሚረዳም ተሰምቷል። እስካሁን እነዚህን መሰረታዊ እውቀቶችን የያዙ ዜጎቻችን በቁጥር ከጥቅል የሀገሪቱ ሕዝብ 51.8% እንደሆኑ ቢገለጽም ቁጥሩ ግን ከዚህም ከፍ ሊል እንደሚችል ይገመታል ብሏል የትምህርት ሚኒስቴር። በመሆኑም ይህ የትምህርት ብርሃን መርሃ ግብር እነዚህን መሰረታዊ እውቀቶች የሚያውቁ ዜጎችን መዝኖ የሶስተኛ ክፍል አቻ ማስረጃ በመስጠት የሀገሪቱን የተማረ ሰው ሽፋን ከፍ ለማድረግ ያለመ መሆኑም ተገልጿል። መርሃ ግብሩ በመላ ሀገሪቱ የሚተገበር ሲሆን ይህም ዘመናዊ ትምህርት የማዳረስ ስራን በከፍተኛ ሁኔታ እንደሚያግዝም ተነግሯል። የኢትዮጵያ ዲያስፖራ ኤጀንሲ ዲያስፖራው ለህዳሴው ግድብ ግንባታ ባለፉት 10 ዓመታት ውስጥ 50 ሚሊዮን ዶላር የሚጠጋ ድጋፍ ማድረጉን አስታውቋል። ዲያስፖራው ኢትዮጵያ በራሷ ወጪ ለምትገነባው ግድብ በቦንድ ግዢና በስጦታ እየደገፈ መሆኑን ያነሱት የኤጀንሲው ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገና የግድቡ መሰረት ድንጋይ በተጣለበት ዓመት ከ13.1 ሚሊዮን ዶላር በላይ ድጋፍ ማድረጉን አስታውቋል። ይህም ሆኖ ከ2005 እስከ 2009 ዓ.ም ይደረግ የነበረው ድጋፍ ጥሩ የሚባል እንደነበረ በማስታወስ እስከ 2012 ባለው ጊዜ ድጋፉ መቀዛቀዝ እንደታየበትና በ3 ዓመታት የተደረገው ድጋፍ ከ1 ሚሊዮን ዶላር በታች እንደነበረም ዳይሬክተሯ ጠቅሰዋል። መንግስት የግድቡን ግንባታ ለማፋጠን የወሰዳቸው እርምጃዎች እንዲሁም ደግሞ የመጀመሪያው ዙር የውሃ ሙሌት ዲያስፖራው ላይ ከፍተኛ መነቃቃት የፈጠሩ እንደነበረ፣ ባለፈው ዓመት የተካሄደው የመጀመሪያው ዙር የውሃ ሙሌት በፈጠረው መነቃቃት በ2013 በጀት ዓመት ከ3.1 ሚሊዮን ዶላር በላይ ድጋፍ መደረጉንም አመልክተዋል። ኢዜአ ነው የዘገበው።